ዛሬ የማገለግላችሁ ዮሐንስ ራእይ ምዕራፍ 2 ከቁጥር 18 ጀምሮ የእግዚአብሔርን ቃል አነባለሁ። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ዮሐንስ ራእይ ምዕራፍ 2 ከቁጥር 18 እንደዚህ ይላል። በትያጥሮን ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች፣ በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን አውቃለሁ። ደግሞም ከመጀመሪያው ስራ ይልቅ የአሁኑ እንደሚበልጥ አውቃለሁ። ይሁን እንጂ የምነቅፍብህ ነገር አለኝ። ነቢይ ነኝ የምትለውን ሴት ኤልዛቤልን ችላ ብልሃታል። እርሷ አገልጋዮቼ እንዲሰስኑ ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች። ከዝሙቷ ንስሐ እንድትገባ ጊዜ ሰጥቻት ነበር፣ እርሷ ግን ፍቃደኛ አልሆነችም። እግዚአብሔር ይባርካችሁ። ተቀመጡ። ዛሬ እንደዚህ በሚል ርዕስ ነው ማገለግላችሁ። ያልሰገዱ ሩቅ ይሄዳሉ። አጠገብ ላይ ያለውን ይኸውና ካልሰገድክ ሩቅ ትሄዳለህ በለው። ትዳር ሩቅ ይሄዳል በለው። አገልግሎት ሩቅ ይሄዳል በለው። ጸጋ ሩቅ ይሄዳል በለው። በጤንነት ሩቅ ትኖራለህ በለው። ሩቅ ትሄዳለህ በለው። ትንቢት እኮ ነው። አሜን። ሩቅ ትሄዳለህ። ካልሰገድሽ በአገልግሎት እያሸነፍሽ ሩቅ ትሄጃለሽ። አሜን። በሞገስ እያሸነፍክ ሩቅ ትሄዳለህ። ጠላት እየሰገደልህ አንተ ትራመዳለህ። ጠላት እየወደቀ አዋጅ እየተገለበጠ አንተ ትራመዳለህ። 2017 ነገራችሁን ሲበላ የቆየ እባብ እግራችሁ ስር ይወድቃል። በረከታችሁን ሲለቅም የቆየ ጤንነታችሁን፣ አገልግሎታችሁን በመንገዳችሁ መርዙን እየተፋ የለመደ እባብ ወደደም ጠላም ነገርሽን ይተፈዋል። ያልሰገዱ ሰዎች ያስተፋሉ። እስቲ አስተፋለሁ በሉ። በዚህ ቦታ ላይ መጽሐፍ ቅዱሳችንን ስንመለከት ዮሐንስ ራእይ ምዕራፍ 2 ከቁጥር 18 ጀምሮ በትያጥሮን ላለች ቤተ ክርስቲያን የመጣውን መልእክት እንመለከታለን። ዛሬ የትያጥሮን ቤተ ክርስቲያን የለችም። ያቺ ቤተ ክርስቲያን እኔና እናንተ ነን። በትያጥሮን ያለች ቤተ ክርስቲያን የእግዚአብሔር መልእክት መጣ። እግሩ እንደ እሳት ነበልባል ይሆን ድምፁ የሚያስፈራ ንጉሥ ኢየሱስ ወደዛች ቤተ ክርስቲያን መጣ። ስራህን አውቃለሁ አለ። ከበፊቱ ይልቅ አሁን የምትሰራው ስራ እጅግ ትልቅ ስራ ነው። አሁን የሚጠብቅ ስራ በጣም ትልቅ ነው። ነገር ግን አንድ ነገር ዘንግተሃል። አንድ ነገር ረስተሃል። አንድ ነገር ከልብ ጠፍቷል። ያቺ አስተማሪ ነኝ የምትል ሕዝቤን የምታሰስነውን ኤልዛቤልን ችላ ብልሃታል። በትምህርቶቿ ሕዝቤን እያሰሰነች ዝም ብላ አንድ ሆስፒታል ስትሄዱ በጣም ለታመመ ሰው ኃይለኛ መርፌ ዶክተሩ ሊወጋ ሲል ማደንዘዣ ይሰጠዋል። መርፌው ህመሙ እንዳይሰማው። መርፌ በጣም የሚፈሩ ሰዎች በማደንዘዣ ነው የሚወስዱት። ይህ ማደንዘዣ መርፌው ስትወጋ አይሰማህም፣ ምንም አይሰማህም። ኤልዛቤልም በትያጥሮን ቤተ ክርስቲያን ውስጥ ማደንዘዣዋን ነው ያስቀመጠችው። ሰው ከመንፈስ ቅዱስ እሳት እንዲደነዝዝ፣ ለእግዚአብሔር ያለውን ፍቅር ደንዝዞ ቁጭ እንዲል፣ ሌላ ትምህርቶችን ደበላልቃ፣ ህዝቡ ተደበላልቆ፣ መሪው ተደበላልቆ ተደበላልቆ ግን እንዳልተደበላለቀ ይሰብካል፣ ይወጣል። ልክ እንዳሁኑ ዘመን እንደኛ ዘመን ተደበላልቆ ነበር ትያጥሮን ቤተ ክርስቲያን ላይ። በትያጥሮን ቤተ ክርስቲያን እግዚአብሔር ያስቀመጠው ትልቅ ነገር አለ። ዛሬም በእኔና በእናንተ ህይወት እግዚአብሔር ያስቀመጠው ትልቅ ነገር አለ። ትልቅ ነገር። ኤልዛቤል ትልቅ ነገር እንዲወጣ አትፈቅድም። ኤልዛቤል ተደበላልቀሽ እንድትኖሪ ነው የምታደርገው። መስለ እንድትኖር፣ ተመሳስለሽ እንድትወጪ እንድትገቢ፣ ከማይጸልዩ ሰዎች ጋር የማይጸልዩ ሰዎች የሚያወሩትን እያወራሽ፣ ሰው ጸሎት አቆሞ ማታ ሳይጸልይ ጠዋት ሳይጸልይ እንደ normal የሚወጣ የሚገባ normal ሆኖበት ከሆነ ያ ሰው የኤልዛቤልን ምግብ በልተዋል።
አለመጸለይ normal ሆኖብህ ከሆነ ኤልዛቤል በውስጥ የደበላለቀችው ነገር አለ። እቺ በትያጥሮን ያለች ቤተ ክርስቲያን ተደበላልቃለች። እየሞተች አታውቅም። ነገር እየተበላሸ አታውቅም። ነገር ግን ትልቅ ነገር በውስጧ ተቀምጧል። ትልቅ ነገር እንዲወጣ ኤልዛቤል አትፈቅድም። ይሄ ትልቅ ነገር አንተ ውስጥ ያለው ከወጣ እሷን ነው የምትመታው፣ እሷን ነው የምታዋርደው። ኤልዛቤል ከዚህ በፊት ነቢይ ነበረች። ለእግዚአብሔር አልታዘዝም ብላ ሌላ ሌላ ትምህርቶች፣ የግልሙትና ትምህርቶች፣ ለጣዖት የተሰዉ ምግቦችን ወደ ቤተ ክርስቲያን ታስገባለች። በዛ ቤተ ክርስቲያን ያሉ ትልቅ ነገር ያላቸው ነገር ግን ትንንሽዬ። ዛሬ ብዙ ክርስቲያን በተለያየ ስፍራ ትንንሽዬ አድርጓል። Normal ሁሉን ነገር ሰይጣን ዛሬ normal አድርጓል። ራቁትነት normal። እግዚአብሔር ቤት ብዙ ነገር ሲደበላለቅ wow አይባልም። ኤልዛቤል ገብታለች። ኤልዛቤል በእግዚአብሔር ቤት ላይ ነግሳ ቁጭ ብላለች። ተደበላልቋል፣ ተደበላልቋል። ተመለሽ ብዬ እድል ብሰጣት እንኳን ለመመለስ ፍቃደኛ አይደለችም ይላል። በአልጋ ላይ እጥላታለሁ፣ አንተም በቶሎ ተመለስ። ወዴት? ወደ ትልቁ ነገር፣ ወደ ህልም፣ እግዚአብሔር ወደ ሰጠ ሸክም ተመለስ። Normal እየሆንክ ከሆነ፣ ሳትጸልይ የተኛ normal እየሆንክ ከሆነ የበላኸው የሆነ የኤልዛቤል ምግብ አለ። ጸሎት normal ሆኖብሻል። የሆነ ቦታ ተደበላልቀሻል፣ ተደበላልቀሃል። Normal ሳትጸልይ እየዋልክ normal እየሆንክ ከሆነ የሆነ ነገር ደበላልቃብሃለች። ጸሎት አለመጸለይ፣ ጸሎት ከእግዚአብሔር ጋር አለመገናኘት የመጀመሪያው ለሰይጣን በር ከፍተህ ራቁቱን እንደሚሄድ ሰው ነህ። ስለዚህ ሁል ሉሲፈር ጋር ኪዳን እንዲያደርጉ ቤት ያለችው ሚስት አስጠልቶ የሚያወጣ ማን ነው? ኤልዛቤል። ያቺ የምታፈቅረው ሚስት አስትቶ ሌላ ሴት ጋር ዓይንህን እንደዚህ እንደዚህ ስጋ እንደሚለቅም ውሻ ታረጋለች፣ ታዋርዳለች፣ ኩልኩሌ ኮልኮሌ ታረጋለች። ይሄ አሮጌ ተራ ምን ምን እንደዛ ሰፈር ነው። የከበረ ነገር ውስጥ ኖሮ ያልከበረ ሰፈር ታውላለች። እግዚአብሔር ቤተ ክርስቲያን ውስጥ ያለውን ፍቺ ተቃውሟል። እግዚአብሔር ቤተ ክርስቲያን ውስጥ ሺሻ እየነፉ የሚሰብኩትን ተቃውሟል። የሚገለሙቱትን እግዚአብሔር ተቃውሟል። በዚህ የተነሳ፣ በእንደነዚህ ኃጢአት የተነሳ የብዙ ክርስቲያኖች ጸጋ ተልጯል። ብዙ ክርስቲያኖች በትንሽ ነገር ተስፋ ይቆርጣል። እውነተኛውን የእግዚአብሔርን ብርሃን የሸፈኑ ትልልቆች ናቸው። ጸጋውን፣ የእግዚአብሔርን ጸጋ ይዘው ያሉ። ዛሬም እግዚአብሔር አንድ ነገር ከኛ ይፈልጋል። የተደበላለቀውን ነገር ከቤታችን ማውጣት፣ ጸሎታችንን የወሰደውን ነገር ከቤታችን ማውጣት፣ እምነታችንን የወሰደውን ነገር ከቤታችን ማውጣት። አተኛ ጸሎት አቆመ፣ የምተኛው እንቅልፍ ሞት አለበት። ዛሬ ነገ ጸልያለሁ አትበል። መጸለይ ካቃተ ተንበርክከ እደር። ጸሎት አልችልም ካልክ አልቻልኩም ግን ተንበርክኬያለሁ በል ዝም ብለህ። የዛን ጊዜ መንሹ በእጄ ነው ያለው፣ መንሹን ይዞ ይመጣል። አልቆረጥ ያለህን፣ ጸሎት የከለከለን ይቆርጠዋል። ነገርን ገድቦ የያዘውን ይገለብጠዋል። በሕይወትሽ ላይ አዲስ ነገር ይጀመራል። አንደኛ ነገሥት ምዕራፍ 18 ላይ እያንዳንዱን 450 ነቢያቶችን አሳረደ ኤልያስ። እግዚአብሔር 18 ላይ ሂድና ምን በል፣ ተገለጥ። እግዚአብሔር እኮ ተገለጥ ሲልህ የራስን ምቾት እንድታመቻች አይደለም። እግዚአብሔር ተገለጭ ሲልሽ ስንቱ እየተበላ ያለ ትውልድ አለ። እነሱን እንዳስመልጥ ነው። ተገለጥ ሲለው እኮ የበኣልን አምላክ የዝናብ አምላክ ነኝ ብሎ ሀገሩን የገዛውን እረድ ብሎት ነው። እግዚአብሔር ተገለጥ ብሎ እግዚአብሔር ቀብቷችሁ በእግዚአብሔር ጸጋ ላይ የምትሳለቁ ዘማሪዎች፣ ሰባኪዎች፣ ነቢያቶች እግዚአብሔር ደረጃ ሲሰጥ ሱፍ ስትቀይር፣ ቆርቆሮ ስትቀይር፣ ደረትን ነፍተህ የምትዘሙት የምትጎለሙት ተገለጥ ያለ እኮ ለዝሙት አይደለም። ተገለጥ ያለ ሚስት እንድትፈታ አይደለም። ሚስት የምታፋታ ቤተ ክርስቲያን የለችም። ትዳር የሚያፋታ ክርስቶስ የለንም። የእኛ ጌታ ቅዱስ ነው። እኔም ቅዱስ ነኝና እናንተ ምን ሁኑ? ምን ሁኑ? ሺሻ ንፉ የሚል ኢየሱስ የለም። ቃም የሚል ኢየሱስ የለም። ዓለምን የሚወድ ከማን ጋር ተለይተዋል? በቃ ምን ማለት ነው? ዓለምን የሚወድ ይህ ሰው መጀመሪያ ከክርስቶስ ጋር ነበረ። ዓለምን መውደድ ሲጀምር ሄዷል፣ ስፍራ ቀይሯል። ስለዚህ ይህ ሰው ከክርስቶስ ተለይቶ ጫቱን እየቃመ እየዘሞተ ሚስቱን እየፈታ ከማን ተለይቷል? ከእግዚአብሔር ተለይቷል። የሚመጣበትን ሰልፍ ራሱ ነው የሚወጣው። ነገር ግን ከእግዚአብሔር ጋር ሆኖ ከክርስቶስ ጋር ሆኖ አንድ ሰው ማዕበል ሲመጣ ወጀብ ሲመጣ እሱን አይደለም የሚነካው፣ ቀድሞ ወደ ኢየሱስ ነው የሚመጣው። ኢየሱስ ጋር የሚደርስ ነገር የለም። ሁሉንም አሸንፎ አሸናፊ አድርጎ ፊት ለፊት ያወጣዋል። እግዚአብሔር ምን አለው ኤልያስን? ተገለጥ። ሌላ ሀሳብ ምንም ነገር አይምሮ ውስጥ የለም። ሂድ ተገለጥ። ባኦል የሚታወቅ ነው። ኤልያስን ሊያስገድል የፈለገው ባኦል ነው። 3 ዓመት ተኩል ሊገድለው ሲያሳድድ የነበረው የባኦል መንፈስ ነው አክዓብ ላይ ተቀምጦ። አክዓብ እኮ አይደለም ሊገድለው የፈለገው፣ ባኦል አይፈልግም የተቀደሱ ሰዎች እንዲቀጥሉ። የባኦል መንፈስ ሁል ጊዜ ለኤልዛቤል የተገዙትን ነው የሚፈልገው። የሚገርማችሁ ነገር እግዚአብሔር እንደዚህ አለው፣ ሂድና ተገለጥ አለው። ተገለጠና 450 ነቢያቶችን አምላኩን ገለጠ። አምላኩን ካሳየ በኋላ እረዱ አለ። ከታረዱ ካለቁ በኋላ አክዓብ እየሮጠ ሄደና ለኤልዛቤል ነገራት። ምዕራፍ 19 እግዚአብሔር ኤልያስን ተገለጥ ያለው risk ኡን ወስዶ ነው። ሊያስቀጥለው ሩቅ መንገድ ሊወስደው። ዛሬ እግዚአብሔር ተገለጥ ብሎ ሂድ በዚህ ጋር ብሎ ወዴት እየሄድክ ነው? ገንዘብ ፍለጋ፣ መዳራት ፍለጋ፣ እግዚአብሔር በገለጠልህ መንገድ ልዘርፍ፣ ሰዎችን እያታለልክ። በዘይት ሰበብ እግዚአብሔር አይዘረፍም። በ guest house ሰበብ እግዚአብሔር አይገለጥም። የብዙ ክርስቲያን ጸጋ የዛን ጊዜ ወድቋል። ተገለጥ ሲል ሄዶ ተገለጠ። ምን ሆነ? ተገለጠ። ባለበት ቦታ ነው የተገለጠው። እሳቱ የነደደው ጋዝ አስቀምጦ አይደለም፣ ውሃ ሞልቶ ነው። ማንም እገዛ በሌለበት፣ ጓደኛ በሌለበት የእግዚአብሔር ክብር በኤልያስ ላይ ተገለጠ። 19 ላይ ነው የፈለግኩት፣ ምዕራፍ 19። ይህንን ሰማች። ማን? ኤልዛቤል። አክዓብ ሄዶ አንድ ባንድ የሆነውን ሲነግራት ቶሎ ብላ ደብዳቤ ወረቀቷን አውጥታ ጻፍ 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 አድርጋ ቶሎ ብለህ አድርስልኝ ለኤልያስ ወስደህ ስጥ። ኤልያስም ደብዳቤውን ያዘና እኔ አለችው እንደነዚህ ነገ በዚህ ሰዓት ነው ያለችው። ነገ በዚህ ሰዓት ከነነዚህ አንዱ ባላደርግ አማልክቶቼ ከዚህ የበለጠ ያድርጉብኝ። መልእክቱ መጣ። እንደነዚህ ነቢያት እንዳረድካቸው አርድሃለሁ የሚል መልእክት እጁ ላይ ገባ። ኤልያስም መልእክቱን ሰምቶ አንድ ክትክታ ዛፍ ስር ሄዶ ቁጭ አለ። እኔ አለው ብዙ አገልግያለሁ፣ በቅድስና ኖሬልሃለሁ። ከዚህ በኋላ ያለውንም life ላንተ ሰጥቻለሁ። አንድ ነገር እንድታረግ እጸልያለሁ አለ። ከአባቶቼ አልበልጥም፣ ነፍሴን ቶሎ ብለህ እዚህ ጋር ውሰድ አለ። ውሰድ። ምን መጥቷል? ነፍሱን የሚወስድ ደብዳቤ መጥቷል። ይህ ሰውዬ ሄዶ ለነዛ ነቢያቶች አልሰገደም፣ ለበኣል አልሰገደም። መልእክቱ የመጣው ስላልሰገደ ነው። መልእክቱ የመጣው ይሄንን ምድር ስለተቃወመ ነው። የሚገድል መልእክት ነው የመጣው። ነገር ግን አንድ ነገር አለ።
ውሰደኝ ብሎ ካንቀላፋ በኋላ መላእክት መጣና ነካ አረገውና ኤልያስ የምትሄደው መንገድ ሩቅ ነውና ተነስና ብላ። 2017 ለእግዚአብሔር የምትሰግዱ ሰዎች የምትሄዱበት መንገድ ሩቅ ነው። ተነሱና መጸለይ ጀምሩ። ተነሱ፣ ለእግዚአብሔር መስዋዕት ጀምሩ። መንገዳችሁ ሩቅ ነው። እግዚአብሔር ያሳያችሁ ሩቅ ነው። ተነስተሽ መንገድ ጀምሪ። ተነሽና ቃሉን ብዪ። ተነሽና የእግዚአብሔርን ድምፅ ስሚ። የምትሄጅበት መንገድ ሩቅ ነው። አጠገብ ላይ ያለውን የምትሄድበት መንገድ ሩቅ ነው በለው። ዛሬ በሉ፣ ዛሬ በሉ፣ ተነስቼ ቃሉን እበላለሁ፣ ድምፁን እሰማለሁ። ከዚህ በኋላ ረዥም መንገድ ጀምሬያለሁ። ተቀመጡልኝ አንዴ። ያልሰገዱ ሰዎች ሩቅ ይሄዳሉ። ያልሰገዱ ሰዎች መንገዳቸው ሩቅ ይሆናል። እግዚአብሔር ከሞት ድምፅ በላይ ያሻግራቸዋል። ነግራችኋለሁ። 2017 ለእግዚአብሔር የምትሰግዱ፣ መጸለይ የምትጀምሩ፣ የእግዚአብሔርን ድምፅ ማድመጥ የምትጀምሩ፣ ከዚህ በኋላ ከዚህ በፊት ለገዛኝ አልገዛም የምትሉ መንገዳችሁን እግዚአብሔር ሩቅ አድርጎታል። እግዚአብሔር ሩቅ እንድትራመድ አድርጎታል። እስቲ ሩቅ እሄዳለሁ በሉ። የማይሰግዱ ሰዎች የስልጣን ሰዎች ናቸው። ከዚህ በኋላ ከአንቺ ህይወት ውስጥ ስልጣን ይወጣል። ቃል ስታወራ በዛ ቃል ውስጥ መንፈስ ቅዱስ የሚፈጽመውን ድምፅ ይልካል። የሚፈጽመውን ኃይል ይልካል። እሳቱን ይልካል። መገኘቱን ይልካል። ከሆድ የዘላለም የህይወት ውሃ ምንጭ ይፈልቃል። በእኔ ከሚያምን ከሆዱ የዘላለም የህይወት ውሃ ምንጭ ይፈልቃል። የማይሰግዱ ሰዎች ከውስጣቸው ምንጭ ይፈልቃል። ኤልያስ በኮሬብ ተራራ ላይ ሆኖ ውረድ ትባላል፣ አልወርድም አለ። ያመነውን ስለሚያውቅ እሳት ይውረድባችሁ፣ እኔ አልወርድም አለ። እሳት ይውረድ ሲል እሳት ቦግ ቦግ እያለ ከሰማይ መጣ። አንድ ነገር ግን ገብቷቸዋል። ከሆድ የዘላለም ሕይወት ውሃ ምንጭ ይፈልቃል ሲል ከውስጥ የሚፈልቀው ምንጭ ይሄ እሳት የህይወት ምንጭ ሲፈልቅ አውሬውን ሄዶ ይበላዋል። ከሰማይ ነው አይደለ የወረደው እሳት ለኤልያስ። ካንተ ግን ከውስጥ ነው የሚወጣው፣ ውስጥ ነው ያለው። ይሄ ሲወጣ የሞትን ድምፅ ሄዶ ይገለዋል። የጭንገፋን ድምፅ ሄዶ ይገለዋል። አጥፊውን ሄዶ ይገለዋል። አንቺን ሊያጠፋ የሚመጣውን ምንጩ ይወጣና ይገድለዋል። 2017 ከሆድሽ የህይወት ምንጭ ይፈልቃል። አካባቢውን ይወርሳል። ጠላትን ሄዶ ይበላል። ይበላዋል። ሚርጮ አሜን። ባለስልጣን ሰዎች ናቸው የማይሰግዱ ሰዎች። የሚሰግዱ ሰዎች ሁሌ ያለቅሳሉ። እንትና እንትና እንትና። የማይሰግዱ ሰዎች serious ናቸው። መሞት ካለባቸው ለመሞት ይዘጋጃሉ። መኖር ካለባቸው የሚያኖረውን ይይዛሉ። ተደበላልቀው አይቀጥሉም። እየዘሞቱ አይቀጥሉም። እነሱ ውስጥ ምንጭ አለ። የህይወት ምንጭ አለ። የሚያስቀጥል ምንጭ አለ። የሚያወጣ ምንጭ አለ። የሚያሮጥ ምንጭ አለ። የሚያሻግር ምንጭ አለ። 2017 ከሚወጣው ምንጭ የተነሳ ለብዙዎች መሻገር ትሆናላችሁ። እንደዚህ አለው ኤልያስ፣ እኔ አልችልም አለ። መንገድ ሩቅ ነው አለው እግዚአብሔር። ሁሉ ለባኦል ሰግደዋል፣ እኔ ብቻ አንድ ነው የቀረሁት አለ። ያልሰገዱ 7000 አሉኝ። አንተ መንገድ ጀምር። እነ ኤልሳ የአንተን ቅባት እየጠበቁ ነው። እነ እዩ የአንተን ቅባት እዚህ ጋር እኮ የሚገድል ደብዳቤ መጥቷል። እግዚአብሔር ግን ደብዳቤው እዚህ ጋር መጥቷል። ደብዳቤው እያለ ያው እዩ እየጠበቀ ነው።
ደብዳቤውን እያስረገጠው፣ ኤልሳ የሚባል አንተን የጠበቀ ነው እያስረገጠው። ድገሙና አሜን። አየ፣ ጠላት እንደዚህ መንገድን ዘግቶ 2017 ለኢየሱስ ሰግደ የሚሰማ ብዙ ድምፅ አለ። እግዚአብሔር ግን ድምፅ ከሰማይ ያመጣል። እየጠበቁሽ ያሉ አሉ ይልሻል። እዚህ ጋር ያለውን ያስረሳሃል። አረ እዚህ ጋር እኮ ቤቴ እንደዚህ ሆኗል እያስረሳ። አሜን። አጠገብ ላይ ያለውን እንደዚህ በል፣ የእግዚአብሔር ድምፅ በለው። የእነሱን ድምፅ ያስረሳል። እንደምንም ይሆናል በለው። እነማንንም መግደል የለመዱ አንተን አይገድሉም። እነንትናን ገለው የሆነ ዝና ሰምተ ያለበት ነገር ያንተን ነገር ለመግደል ሲመጣ እግዚአብሔር የሩቁን እያሳየ ይወስድሃል። አጠገብ ላይ ያለውን እየውና እነ እዩ እየጠበቁ ነው በለው። ከፊትሽ እየጠበቁ ያሉ ነገር አሉ በለው። እየተጠበቅሽ ነው። ሩቅ ሆኖ ቅባትሽን የሚጠብቁ ሰዎች አሉ። ሩቅ ሆነው ያንተን ቅባት የሚጠብቁ ሰዎች አሉ። አረ ይህንን ደብዳቤ ሰብረህ ትሄዳለህ። የወጣውን ደብዳቤ ሰብረሽ ትሄጃለሽ። የጥፋትን ደብዳቤ ሰብረህ ትሄዳለህ። ሰብሬ እሄዳለሁ የሚል ጮኸ። የሆነ ይኸውልህ ከባድ መረጃ የወጣባቸው ሰዎች መረጃውን ሰማይ ሲቀዳ ያለው ክፉ መረጃ ከቤታችሁ፣ የበሽታ መረጃ፣ ትቆማለህ የሚል መረጃ፣ አትቀጥልም የሚል መረጃ። አረ አንተ እንዳንዱ አይደለም። አንተ ሰማይ እንዳዘዘ ነህ። አንተ የእግዚአብሔር ልጅ ነህ። እንደ አንዱማ የአንቺ ቤት አይሆንም። እንደ አንዷ ትዳር የአንቺ ትዳር አይሆንም። አረ የአንተ ቤት እንደ አንዱ አይሆንም። እግዚአብሔር አሳልፎ ይወስድሃል። 2017 ይንበረከክላችኋል። ወራቶቹ ይንበረከኩላችኋል። እግዚአብሔር ያንበረክክላችኋል። ደብዳቤውማ በአንተ ቤት ላይ ስልጣን አያገኝም። በሩን ከፍተህ ትሄዳለህ። እግዚአብሔር የሚያስከፍት እሳት በአንተ ላይ ያመጣል። ያልሰገዱ ሰዎች የመጀመሪያ በህይወታቸው የሚታይ ነገር ይሆናል። አልሰግድም ያሉ ሰዎች ደፋር ናቸው። ምንም በሌለበት መንገድ ያኖራል ብለው ይራመዳሉ። ሲድራቅ፣ ሚሳቅ፣ አብደናጎ ስገዱ ሲባሉ አንተ ላቆምከው ምስል አንሰግድም፣ ቢያድነን ባያድነን አምላካችንን እናውቀዋለን። እኛ ምናቅ ይኸው ምን ማለት መሰላችሁ? የአንተ አምላክ አይታወቅም፣ የእኛ አምላክ ይታወቃል። ምን ሲያደርግ? ሲያድን። ያንተ ሲያድን አይተን አናውቅም። ሲፈውስ አይተን አናውቅም። ግዑዝ ነው፣ አፍም የለው፣ የሚያወራ ይመስላል። ቀብተከዋል። ለተቀባባ ነገር አንሰግድም። ይኸውልህ 2017 መልኩን ቀያይሮ ከጽድቅ ሊያወጣ፣ ከቅድስና ሊያወጣ፣ ከክብሩ ሊያወጣ በሚፈልገው ፊት እምቢ ብለህ ትቆማለህ። እግዚአብሔር ይገለጣል። የፋይናንስ መንገድ መስሎ ክብርሽን ሊያስጥልሽ፣ ጸጋ ሊያስጥልሽ፣ ባል መስሎ አዘምቶ መሄድ ተኳኩሎ። ዛሬ እኮ ጣዖት አይመጣም። ጣዖት መሰለሽ የሚመጣው? የሆነ ሰው መስሎ ይመጣል። ወድሻለሁ ብሎ ያችን የከበረችውን ጸጋ ሊያስጥልሽ፣ ወድሃለሁ ብላ ልትመጣ ጣዖትን መስሎ ይመጣል። መልኩን የቀባ ነገር። አምላካቸውን የሚያውቁ ሰዎች የማያውቁትን ነገር፣ ለማይሰማ ነገር አይንበረከኩም። እግዚአብሔርን የሚያውቁ ሰዎች የማይታወቅ ነገር ቤታቸው ሲገባ በር አይከፍቱም። ቤታቸው የገባውን አምላክ ስለሚያውቁ የማይታወቅ ነው የነሱ አምላክ። እኛ አምላካችንን እናውቃለን። ቢያድንም ባያድንም እንኳን እናውቀዋለን። ሰማይን ዘርግቷል፣ ምድርን ሰርቷል፣ እስትንፋስን በእኛ ላይ አስቀምጧል። እናውቀዋለን። ያንተ አምላክ ትናንትና ወዲያ ነው ያበጀኸው። እንዴት ለዚህኛ እንሰግዳለን? ኧረ ልሞክራችሁ ባካችሁ እናንተ እንድትሞቱ። ኧረ ምንም አይነት ሙከራ ሞክር፣ ሰባት እጥፍ አድርገው። ደፋር ናቸው። የማይሰግዱ ሰዎች ደፋር ናቸው። አልሰሙትም ይላል። ከፈለገ የመንገድ ለምን ተዘግቶ አይቀርም ይላሉ። ኧረ አሜሪካ ነው፣ ለምን አሜሪካ ለዘላለም አይዘጋም ይላሉ። የትኛውም ነገር አያጓጓቸው። የሚያጓጓቸው የእግዚአብሔር ክብር ብቻ ነው። ሌላ የሚያጓጓቸው ነገር የለም። አያቸው፣ የሚያጓጓ ነው የሚያሳያቸው ወንበር። ኧረ ተው፣ ያ ወንበር ሌላ ሰው እንዳይቀመጥበት፣ እኔ ለእናንተ ትልቅ ቦታ አለኝ፣ ለእኛ ቦታ ያለው እሱ ብቻ ነው ይላሉ። የሚገርማችሁ እሳቱ ሲጨመር ሰባት እጥፍ ሲነድ አንጠልጥለው ሰባት ወታደሮች ሲድራቅ ሚሳቅ አብደናጎን ሲጥሉ ወላፈኑ በላቸው ይላል። ምኖችን? ወታደሮችን። ሲድራቅ ሚሳቅ አብደናጎ በእሳት ውስጥ ነበሩ። ንጉሱ በእሳት በኩል ሲያልፍ ሲድራቅ ሚሳቅ አብደናጎ የአማልክትን ልጅ የሚመስል ከነሱ ጋር አብሮ ይዘምራል፣ ይንቀሳቀሳል። ከዓይኔ ነው ወይ? ያልሰገዱ ሰዎች በጠላቶቻቸው ፊት ዓይን የሚያስይዝ ክብር ይመጣባቸዋል። በጠሉ በገፉ ፊት ያንተ ነገር የሚገለጠው አንተ ለእግዚአብሔር ብቻ ስትኖር ነው። ለእግዚአብሔር ብቻ መኖር ስትጀምር እግዚአብሔር ብቻውን ምድር ላይ አንተን ያነግሳል። እነዚህ አሁን እሳት ውስጥ የጣላችኋቸው አራት ሆነዋል። አራት ነው እንዲያስገባችሁት። ሲድራቅ ሲባል አቤት፣ ሚሳቅዬ ወዬ፣ አብድዬ ወዬ። ነገርሽ በቁልምጫ የሚወጣው ከእግዚአብሔር ጋር ስትተባበሪ ብቻ ነው። ንጉሱ አቆላምጦ ሲድርዬ አለው፣ አብድዬ፣ የሚጠሉሽ ሰዎች በቁልምጫ ስም እንዲጠሩሽ ከፈለግሽ ተንበርከኪ ከኢየሱስ ጋር፣ ከሱ ጋር ብቻውን። ቤትሽ ላይ ጦር ሆኖ መስሎ የተቀመጠው አንቺ ጋር ያለውን አምላክ ያያል። በኢየሱስ ስም 2017 ከናንተ ጋር ያለው ኢየሱስ ይገለጣል። ይኸውላችሁ ዛሬ እሳት አይደለም ሰይጣን የሚያነደው፣ ሰዎችን በሚመስል ቃላት፣ ንግግሮችን፣ እሳት በሚመስሉ ነገሮች ነገርን እንድጥል የሚያደርግ የሚያበሳጭ ብዙ አይነት ቃላትን ይዞ ይመጣል። ነገር ግን በዛ ቃላት መካከል ያንተ ነገር ጨምሮ ይታያል። ያንቺ በረከት ጨምሮ ይታያል። የኔ ጨምራል ሚል አሜን። ያልሰገዱ ሰዎች አንበሳ እንኳን ይተኛላቸዋል፣ የሚበላው ያንቀላፋላቸዋል። የማይሰግዱ ሰዎች፣ እምቢ የሚሉ ሰዎች፣ ዳንኤል ወደ አንበሳ ጉድጓድ ሲጣል አንበሳው አፉን አልከፈተም። ትራስ ነው የሆነለት። ጠላት ትራስ የሚሆንልህ ለጌታ ለኢየሱስ ብቻ ስትንበረከክ ጠላቶችሽ እንደ ትራስ ይሆኑልሻል። እግዚአብሔር አሳልፎ ይሰጥሻል። እግዚአብሔር አሳልፎ ይሰጥሃል። ብዙ ሰዎች ጠላቶቻቸውን ሲገዙ አያለሁ። ጠላት ሲገዛላቸው አያለሁ። ደግማችሁ አሜን። የተንበረከኩ፣ ለእግዚአብሔር የተንበረከኩ ሰዎች ጠላትን ያንበረክካሉ። በኢየሱስ ስም ዛሬ ትንበረከካለህ። ዛሬ ድምፁ መስማት ትጀምራለህ። እግዚአብሔር ሩቅ የምትሄድበትን ምግብ ያበላሃል። ሩቅ የምትሄጅበትን ኃይል ይሰጥሻል። ጸጋ እንደገና ይሰጥሻል። እምነት እንደገና ይጨምርልሻል። ያልተንበረከኩ፣ ለኃጢአት ያልተንበረከኩ፣ ለዝሙት ያልተንበረከኩ፣ ብዙዎችን አማለው በሚጥል ነገር ተማለው ያልወደቁ፣ እግዚአብሔር እግዚአብሔር የሆነባቸው እነዚህ ሰዎች አሸንፈው ይወጣሉ። አሸንፌ እወጣለሁ የሚል ጮኸ አሜን። ኋላ ነገራችሁ ኋላ፣ ቤታችሁ ኋላ፣ በረከታችሁ ኋላ፣ የእናንተ ነገር ኋላ የሆነባችሁ ሰዎች ፊት ስትቆሙ አያለሁ። 2017 እግዚአብሔር ከፊት ሲያረጋችሁ አያለሁ። ከፊት ሲያወጣችሁ አያለሁ። ማጃጋ ሴሌቤዲ አላባ ሬማጃላቦ ራባዲያ። የብዙዎቻችሁ ኮቴ በጠላት ላይ ይከብዳል። የብዙዎቻችሁ ኮቴ ለኤልዛቤል እሳት ይሆናል። ለኤልዛቤል እሳት ትሆናለህ። ለኤልዛቤል እሳት ትሆኛለሽ። እሆናለሁ በሉ እስቲ። እሳት ትሆኛለሽ። አጠገብ ላይ ያለውን እሳት ትሆናለህ በለው። ድገምና እሳት እሆናለሁ በለው።
እግዚአብሔር የሌለበት ግብዣ ላይ ደስ አይበል፣ አትብላ። እግዚአብሔር የሌለበት ግብዣ ምንም ግብዣ ይሁን እግዚአብሔር የሌለበትን ግብዣ አትብላ። ኃጢአት ያለበት ግብዣ ላይ አትገኝ። ምስጉን ነው በክፉዎች መንገድ የማይሄድ፣ በዋዘኞች ወንበር የማይቀመጥ። እሱ ሕጉን ቀንና ሌሊት ያሰላስለዋል። በወንዝም ዳር እንዳለ ዛፍ ፍሬው እንደማይቋረጥ ቅጠሉ እንደማይረግፍ ለእግዚአብሔር ብቻ የሚንበረከክ ሰው 2017 በዋዘኞች ወንበር ላይ ማይቀመጡ፣ በፌዘኞች መንገድ የማይሄዱ የእግዚአብሔር ሕግ ቤታቸውን ይቆጣጠራል። ሌላ ሕግ አይገባም ማለት ነው። ሌላ ሕግ አይ እግዚአብሔር ሕግ አለው ሕግ የለውም የሚሉትን ተዋቸው። ሕግ አለው። አትዘሙት፣ አታመንዝር፣ አትሴስን፣ አትፍታ የሚል ሕግ አለው እግዚአብሔር። አትስረቅ፣ አትዋሽ፣ ወንድምን አትጥላ የሚል ሕግ አለው። ኤልዛቤል ግን ምን ታደርጋለች መሰለ? ከዚህ በፊት ከ2 ዓመት በፊት እንትና የተናገረን አይምሮ ላይ ታመጣለች። እሱን እያሰላሰለች ዋናውን ታስረሳለች። እንትና እንትን ብላኝ አልነበር? እንትና ለካ ትላንት ወዲያ እንደዚህ። መንፈስን ነው የምትደበላልቀው። ይህ የኤልዛቤል መንፈስ ነው። ቤተ ክርስቲያን ውስጥ ምን ታስገባለች? ፖለቲካ፣ ዘረኝነት የማን ነው መሰላችሁ? የኤልዛቤል ስራ ነው። ዘረኝነት ዛሬ ቤተ ክርስቲያን ውስጥ የገባው ኤልዛቤል ስለገባች ነው። መጠላላት፣ አንዱ አንዱን መግፋት፣ የሙስና መንገድ ቤተ ክርስቲያን ውስጥ የበዛው ኤልዛቤል የተበላሸ ምግብ አብልታ ነው። በኢየሱስ ስም ይሄ የተበላሸው ምግብ ከቤተ ክርስቲያን ላይ የተገለበጠ ይሁን። ከኢትዮጵያ ውጭ ካሉ ቤተ ክርስቲያን ላይ በክርስቶስ ኢየሱስ ስም ገለብጠዋለሁ። በናዝሬቱ በኢየሱስ ስም የተገለበጠ ይሁን። የተገለበጠ ይሁን። የተገለበጠ ይሁን። የሆነ ነገር ለየት ያለ ክርስቶስ ካዘዘው ውጭ ለየት ያለ ነገር ስታዩ normal ሆናችሁ አትለፉ። አንድ ሴት ራቁቷን ጡቷን ብልቅት አድርጋ ይህን ብርቷን ከፍታ ስትዘምር እንዲህ normal አድርጋ አትለፍ። ውጋው፣ እችን ልጅ ያዘው ወጋው እያልክ ጸልይ። ተይዛ ነው፣ ተይዛ ነው። የበላችው የሆነ ምግብ አለ፣ የሆነ የገባባት ክፉ ትምህርት አለ። ኤልዛቤል የሚያሴስን ትምህርት ነው። እግዚአብሔር እየተመለከ እግዚአብሔር እንዲህ በአምልኮ ዝሙት አይጋበዝም፣ መዳራት አይጋበዝም፣ በመዝሙር አይጋበዝም። አዲስ ፋሽን ደግሞ እግዚአብሔር ቤት የለም። የእግዚአብሔር ቤት ሁልጊዜ አዲስ ነው። ፋሽን የሚባል የለም። የእግዚአብሔርን ቤት ልብስ አያሳምረውም። የእግዚአብሔርን ቤት የሚያሳምረው መንፈስ ቅዱስ ብቻ ነው። የተለያዩ ዳንሶች፣ የተለያዩ ጭፈራዎች አሁን የሚደረጉ ድንዝዝ አባቶችም ድንዝዝ አድርጎ አስቀምጧል። ሙልሙል አድርጎ ይላል። ዝም ብሎ ምንም ደንዝዞ ፍዝዝ አድርጎ በቃ በአሁኑ ዘመንማ miracle ሲባል አንዳንዶቻችሁም አይተቆጣችሁ ተቆጡ፣ ዝም ብላችሁ በኋላ ይወጣል። Miracle ሲባል አሜን። ወንበሩ በብር ተገዝቷል። ለምን ትሰብራለህ? መንፈስ ቅዱስ ይምጣና ህይወትን የያዘውን ሰብሮ ይጣልልህ። ይሰበር። መንፈስ ከነካ አይደለም ይሄንን ወንበር ቤት ውስጥ ያለውን ሰባብረታል። ችግር የለውም። አንተን በመንፈስ ነክቶ ያሰበረ ጌታ ይህንን ወንበር ከየት እንደሚያመጣ ያውቃል። ያመጣውም እሱ ነዋ። ስለዚህ ሳትጸልይ እየወጣ እየገባ normal እየሆንክ ከሆነ የበላኸው መርዝ አለ። መርዙ የኤልዛቤል መርዝ ምን ያደርጋል መሰል? Normal ሳትጸልይ ሃሌሉያ እንደ ጸለየ ሰው ትላል። ሃሌሉያ እኔ አሳይ ምንም ሳታይ ሳትጸልይ እግዚአብሔር አያሳይም። ጸልይ። ሳትጸልይ የምታየው ህልም የለም። አልም፣ ጸልይና አልም። ሳትጸልይ ዝም ብለህ ታጸልይ የሆነ ጋር ትሄድና ጌታ ምን ይለኛል ጸልይ ይልሻል ጌታ። የዛን ጊዜ ይናገርሻል። ለራስሽ መጥቶ ይነግርሻል። ድገምና አሜን። አንተ ዋናው ከዋናው ምንጭ ጋር ተቋርጠ እዛኛው ሰውዬ ጋር ምንጭ አለ ብለህ እንዴ አንተ ኢየሱስ እግር ስር ከተንበረከክ የምትፈልገውን ይሞላሃል። ተንበርከክ። ምንድን ነው የፈለግከው? ይሞላሃል፣ ያራምድሃል። ቤትሽን በክብር ይሞላዋል። ህይወትን በክብር ይሞላዋል።
አንነቃነቅም፣ እንቆማለን። መሰረታችንም አለት ነው፣ አለቱ ኢየሱስ ክንደ ብርቱ። አንነቃነቅም፣ እንቆማለን። መሰረታችንም አለት ነው፣ አለቱ ኢየሱስ ክንደ ብርቱ። አሜን አሜን። እኔና እናንተ ያለነው አለቱ ኢየሱስ ላይ ነው። ንፋስ ሲመጣ፣ ጎርፍ ሲመጣ የምንወሰድ አይደለንም። ንፋስ ሲመጣ፣ ጎርፍ ሲመጣ ጸንተን የምንኖር ነን። ዛሬ እነግርሃለሁ፣ በኤልዛቤል ላይ የምታጓራበት እሳት ይመጣብሃል፣ ኃይል ይመጣብሃል። ብቻ አንድ ነገር ያሳየኛል ጌታ፣ የሕዝቤን ቤት እለያለሁ፣ የሕዝቤን ጸሎት እለያለሁ፣ የሕዝቤን በረከት እለያለሁ። ነገራችሁ ድብልቅልቅልቅ ያለባችሁ ሰዎች ዛሬ ይለያል። የምትለዩበት ጸጋ ይመጣል። ጉጉት አለ፣ ፍቅር አለ፣ ያለህን ደስታን አቃል ከትላንትናው የበለጠ መሄድ ትፈልጋል። ግን የተደበላለቀ ነገር አለ። አየህ፣ በውስጥ ያለው ትልቁ ነገር የምታልመው እግዚአብሔር የምትወደው ያ ፍቅር እንዳይወጣ የኤልዛቤል ትንሿ ትምህርት ትይዛለች። ወጣው ስትል ትገድባለች። ትዳርሽን ቋንቋ ትደበላልቃለች። ልጆችሽን ጤና ትከለክ፣ ብዙ ነገር ታደርጋለች። ብዙ በበሽታ ሰላም በመከልከል በሄድክበት ቢሮ አንተን ሰው እንዲጠሉ ታደርጋለች። በዚህ የተነሳ እግዚአብሔር እኔን አይሰሙኝም አይሰማኝም ብላ ጸሎት እንድታቆም ታደርጋለች። የኤልዛቤል ስራ ላይ ከነቃ ግን በገባበት በወጣበት ባለስልጣን ትሆናለህ። ዛሬ ባለስልጣን የሚያደርግ እሳት ይመጣብሃል። መገኘቱ ይመጣብሃል። ዛሬ ማን ነው በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የኔ ትልቁ ነገር ይለያል። እኔ ጌታ እንደዚህ ያሳየኛል። የአንዳንዶች ነገር እንደ እሳት እየተንጎበጎበ ሲወጣ ያለው፣ እየተንጎበጎበ በኢየሱስ ስም ሲወጡ ያለው፣ እንደ ኤልያስ መንገድ የሚጀምሩ ሰዎች ያለው፣ የክብር መንገድ፣ የጸሎት መንገድ፣ የመገለጥ መንገድ፣ የህልም መንገድ የሚጀምሩ፣ የበረከት መንገድ የሚጀምሩ ሰዎችን አያለሁ። ተስፋ በተቆረጠው ነገር ላይ መንገድ ትጀምራለህ። ባበቃው ነገር ላይ መንገድ ትጀምራለህ። ኤልዛቤል ቆርጣ ባለችው ነገር ላይ እግዚአብሔር እንደገና መንገድ እንዳስጀመረው ዛሬ መንገድ ትጀምራለህ። መንገድ ትጀምራለህ። 2017 ብዙ ትውልዶች እዚህ ቤት አያለሁ መንገድ የሚጀምሩ፣ ያልተለመደ መንገድ የሚጀምሩ፣ የእግዚአብሔር ቅባት እላያቸው ላይ የሚፈስላቸው፣ ቅባት ከሰማይ የሚያገኛቸው፣ ከውስጣቸው ምንጭ የሚፈልቅላቸው የማይያዙ ሰዎችን አያለው። እሳት የሚወርድባቸውን ህዝብ አያለው።